ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ።
የኋላው ከሌለ የለም የፊቱ እንላለን። ዛሬ የቆመው በትላንትና ነው። ነገም የሚቆመው በዛሬ ነው። በዘመን ንብብሮሽ በአጻጻፍ መንገድ ስልታቸው የራሳቸውን መንገድ ተራምደው እልፍ የጥበብ ሰውን ባሪያነት አስከትለው የሥነ ጽሑፍ ዓለም ውስጥ በማስረግ የበኩላቸውን የጥበብ ጡብ ማስቀመጥ ችለዋል። በዘመን የርቀት መነጽር ማጉያ ሲመለከቷቸው በሥነ ጽሑፍ ሥራ ከመታወስ ዝንፍ የማይሉ ጎልተው የሚጠቀሱ የጥበብ ሥራዎች አሉ። ከነዛም ውስጥ በትውልድ ቅብብሎሽ ቀልብ እንደሳበ የዘለቀ የሀገራችን የረዥም ልቦለድ ጎህ ቀዳጅ ከሆኑት አንዱ የሆነው የክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብር ለየት ባለመልኩ ይህንን ዘመን በዋጀ አቀራረብ በተወዳጆቹ ተራኪዎች ቢንያም በቀለ፣ አማኑኤል አሻግሬ፣ ተስፋውን ገብረ ጊዮርጊስ፣ ጽጌረዳ ሲሳይ፣ አዲስ ደበበ፣ ረዴት ኃይሌ፣ አቤኔዘር ተካ፣ አሌክስና ሌሎችም ይዘንላችሁ እንቀርባለን። በቅርብ ቀን በቤንጃ ቲዩብ ይጠብቁን። በኪነ ጥበብ ቤተሰብነት አብረን እንዝለቅ።
ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ።
ጎጃም ዳሞት አውራጃ ውስጥ ማንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኝነት የሚኖሩ ሰው ነበሩ። ቦጋለ መብራቱ ከድሃ ቤተሰብ የተወለዱ፣ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የጥጃ እረኝነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያክል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር።
ሰሙመት ውድነሽ
አሉ ቄስ ታምሩ አንድ ቀን።
ከዛሬ በፊት ባሎቹን ሲያገቡ ለአንዳቸውም አማላጅ ሆኜ እንዳልመጣሁ እርስዎ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሆኜ የመጣሁ። በውጭ የሚወራውን የእርስዎ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች። ባትደፈርም አልተደፈረችም አትባልም።
እንደው አያ ቦጋለ የደረሰብኝንና ሰው የሚለውን ሁሉ እዚህ ተቀምጦ እያወቀ ላግባ ብሎ መጠየቁ ማዘኔን ስለተረዳ ደስ ላሰኛት ልጽደቅባት ብሎ ነው ወይስ ምንድን ነው?
ለዚህ ሁሉ መድኃኒቱ ይህ ስነግሮ የሰነበትሁት ነው። እኒህን ሰው ያግቡ። ከዚህ የተሻለ ምክር አልመክሮትም።
የሞተ እንደሆነስ? እኔስ መቼም ሳፍር ስሰቃይ ኖሬ እንዳልፍ ፈርዶብኛል።